أعوذ بالله من الشيطان الرجيم.
حتى إذا جاء أحدهم الموت قال رب ارجعون لعلي أعمل صالحا فيما تركت. كلا إنها كلمة هو قائلها ومن ورائهم برزخ إلى يوم يبعثون.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي نبينا محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. فيا معشر المسلمين، أحييكم بتحية أهل الإسلام في الإسلام، وها هي السلام عليكم ورحمة الله وبركاته.
أما بعد، فيقول الله سبحانه وتعالى في محكم تنزيله: وهم يصطرخون فيها ربنا أخرجنا نعمل صالحا غير الذي كنا نعمل أولم نعمركم ما يتذكر فيه من تذكر وجاءكم النذير فذوقوا فما للظالمين من نصير. طيب، بالله سبحانه وتعالى ፍቃድ ኢንሻአላህ አንዳንድ ነገራቶችን እንተዋወሳለን። ጊዜን በተመለከተ ነው። በጊዜያችን እንጠቀም በሚልና ትልቅ የጊዜያችን ቀጪ የሆነ ጊዜያችንን የሚበላ የሆነ አንድ ነገር አለ። በጣም አድርጎ ማህበረሰብ ውስጥ ሙስሊሙ ማህበረሰብ ውስጥ ሰርጾ የገባብን ትልቅ የሆነ የሙስሊሞች style እስከሚመስል ድረስ እሱም ጫት የሚባለው የሆነ ጉዳይ ነው። ትውልድ ገዳይ፣ ሀገር ገዳይ፣ ወጣቱን ማህበረሰብ ወጣቱን ክፍል አደንዝዞ አኮላሽቶ ቁጭ ያደረገ ነገር ማለት ነው። ኢንሻአላህ ትልቁ ጊዜያችን የሚገል ነገር ስለሆነ ወደዛ ኢንሻአላህ እገባበታለሁ። አላሁ ስብሓነሁ ወተዓላ የሰው ልጆችን ብዙ የሆነ ውለታዎችን ውሎላቸዋል። የአላህ ባሪያዎች፣ አላሁ ስብሓነሁ ወተዓላ ብዙ የሆኑ ውለታዎችን ውሎልናል። ብዙ የሆኑ ችሮታዎችን ችሮናል፣ ለግሶናል። ከነኛ ከአላሁ ስብሓነሁ ወተዓላ ጸጋዎች ውስጥ አንዱ እድሜ የሚባለው ነገር እንደዚሁም ደግሞ ጊዜ የሚባለው የሆነ ነገር ነው። ይሄ ጊዜ ዛሬ እኛ ካልተጠቀምንበት ነገ የውመል ቂያማ የኩኑ ዐለይና ሐስረተን ወነዳማ፣ በእኛ ላይ ትልቅ የሆነ ጸጸትና ንዴት፣ ቁጭት ነው የሚሆንብን። ይሄን አላሁ ስብሓነሁ ወተዓላ የሰጠንን ጊዜ በአግባቡ የማንጠቀም ከሆነ። አላሁ ስብሓነሁ ወተዓላ በተከበረው ቁርአኑ እንዲህ ይላል፦ والذين كفروا لا يقضى عليهم فيموتوا ولا يخفف عنهم من عذابها كذلك نجزي كل كفور። እነኛ የካዱ ሰዎች አላሁ ስብሓነሁ ወተዓላ የጀነትም ወደ ጀነት የእሳትም ወደ እሳት ተብለው የጀሃነም ሰዎች ወደ እሳት ከተሸኙና ከተወሰኑ በኋላ እንዲሁም ደግሞ እሳት ከገቡ በኋላ ላ ዩቅዳ ዐለይሂም ፈየሙቱ፣ እንዲሞቱ የሞት ውሳኔ እነሱ ላይ አይወሰንም አለ አላሁ ስብሓነሁ ወተዓላ። ለምንድን ሰው እሳት ከገባ በኋላ ኢዛ ካነ ሙኸለደን ፊሃ ላ የሙቱ ፊሃ ወላ የሕያ፣ የሞትም ህይወት አይባልም የመኖርም ህይወት አይባልም። አንድ ሰው አላሁ ስብሓነሁ ወተዓላ ተቆጥቶበት እሳት ውስጥ እንዲገባ ካደረገ በኋላ ማለት ነው። ላ ዩቅዳ ዐለይሂም ፈየሙቱ፣ እንዲሞቱ የሞት ውሳኔ እነሱም ላይ አይወሰንባቸውም ይላል አላሁ ስብሓነሁ ወተዓላ። ወላ ዩኸፈፉ ዐንሁም ሚን ዐዛቢሃ፣ ከዚችም ከእሳት ቅጣት ምንም የሚጎልላቸው ነገር የሚቀነስላቸውም ነገር የለም። ከዛሊከ ነጅዚ ኩለ ከፉር፣ እንዲሁ ማንኛቸውም ከሃዲ የሆነን አካል የአላህን ጸጋ አስተባባይ የሆኑ ሰዎችን የአላህን ዲን አንቀበልም ብለው እምቢተኛ የሆኑትን ሰዎች በእንደዚህ አይነት ሁኔታ እንመነዳቸዋለን ይላል አላሁ ስብሓነሁ ወተዓላ። ጀሃነም በሆነው አቃጣይ በሆነው እሳቱ ምንዳው ይህ ነው ይላል አላሁ ስብሓነሁ ወተዓላ። ከዛም የአላህ ባሪያዎች በመቀጠል አንቀጹ እንዲህ ይላል፣ ወሁም የስጠሪኹነ ፊሃ፣ እነኛ የእሳት ሰዎች እሳት ውስጥ የገቡ ሰዎች የእሳት እርምጃ የተወሰደባቸው ሰዎች የስጠሪኹነ ፊሃ፣ እሷ ውስጥ እኮ ተሰባስበው ይንጫጫሉ፣ ይጮሃሉ፣ እሪ ይላሉ። ብዙ የሆነ አጫጯህ ነው የሚጮሁት ማለት ነው። ታረተን የተመነውነ አልመውት ወናደው ያ ማሊክ ሊየቅዲ ዐለይና ረቡክ ቃለ ኢነኩም ማኪቱን። ወደ ማሊክ ይጮሃሉ። ማሊክ ሆይ ብለው የጀነት ወይም ደግሞ የእሳት በረኛ የሆነውን ዘበኛ የሆነውን ይጠይቃሉ። ሊየቅዲ ዐለይና ረቡክ፣ ጌታችን የሞት ውሳኔን ይወስንብን እኛ ላይ ዱንያ ላይ ወለን የተመነውሁ አበደን ቢማ አበደን ብሏል አላሁ ስብሓነሁ ወተዓላ። ዱንያ ላይ ሞት የሚባለውን ነገር ከሃዲዎች ሞት የሚባል ነገር በተአምር አይመኙም አለ አላሁ ስብሓነሁ ወተዓላ። ነገር ግን የአላህ ቅጣት ከባድ ስለሆነ ነገ የውመል ቂያማ ይመኛሉ። ሊየቅዲ ዐለይና ረቡክ፣ ጌታችን በእኛ ላይ የሞት ውሳኔን ይወስንብን እንሙት። ቃለ ኢነኩም ማኪቱን። ከስንት ጊዜ በኋላ ይህንን ጥያቄ ካቀረቡ በኋላ ብዙ ዓመታት ዝም ከተባሉ በኋላ ቃለ ኢነኩም ማኪቱን፣ እናንተ እኮ ወደ እዛች ዱንያ እዛች እሳት ውስጥ ነዋሪዎች ናችሁ፣ ዘውታሪዎች ናችሁ፣ ዘንተ ዓለም መቼም አትወጡም የሚል መልስ ይሰጣቸዋል። በሌላም አንቀጽ ቃለ እኽሰኡ ፊሃ ወላ ቱከሊሙን፣ እዛ ውስጥ ጭጭ ብላችሁ ጥፉ፣ እኔን አታናግሩኝ ብሎ አላሁ ስብሓነሁ ወተዓላ የቁጣ የሆነ ምላሽን ይሰጣቸዋል። የተለያየ ጥሪዎችን ይጣራሉ። ወደ ኋላ ብትመልሰን ወደ ዱንያ ብትመልሰን መልካምን ስራ ብንሰራ የሚልም ምኞትም ጥሪንም ይጣራሉ። ወሁም የስጠሪኹነ ፊሃ ሰረኻቱ አህል ናር ሰረኻቱን ከሲራ፣ የእሳት ሰዎች ጩኸት በጣም ብዙ አይነት ጩኸቶች ብዙ አይነት ድምጾች ናቸው የሚሰሙት ማለት ነው።
ወሁም የስጠሪኹነ ፊሃ፣ እዚች እሳት ውስጥ እነኛ እሳት የገቡ ሰዎች ይጮሃሉ። የቁሉነ ረበና አኽሪጅና ነዕመል ሳሊሓ። እዚህ ላይ ደግሞ የሚጮሁበት ነገር ይህ ነው። ረበና አኽሪጅና ሚንሃ፣ ጌታችን ሆይ ከዚህ ከእሳት ኧረ እባክህን አውጣን ብለው ይማጸናሉ። ለምን? ወደየት? ወደ ዱንያ። ወለምንድን? ነዕመል ሳሊሐን ገይረ አለዚ ኩና ነዕመል፣ መልካምን ስራ እንድንሰራ። ነዕመል ሳሊሐን፣ መልካምን ስራ እንድንሰራ፣ ገይረ አለዚ ኩና ነዕመል፣ ዱንያ ላይ ከምንሰራው ከመጥፎ ስራ ውጭ ሌላ መልካምን ስራ እንድንሰራ ወደ ዱንያ መልሰን ብለው ይጮሃሉ። ወለው ሩዱ ለዓዱ ሊማ ንሁ ዐንሁ፣ ዋሹ ይላል አላሁ ስብሓነሁ ወተዓላ። ውሸታቸውን ነው። ወደ ዱንያም ቢመለሱ ነገር ግን መመለስ የሚባለው ነገር የለም። ለዓዱ ሊማ ንሁ ዐንሁ፣ ወደዛ ወደ ተከለከሉት ነገር ይመለሳሉ አለ አላሁ ስብሓነሁ ወተዓላ። ወለው ሩዱ ለዓዱ ሊማ ንሁ ዐንሁ ገይረ አለዚ አኽሪጅና ነዕመል ሳሊሐን ገይረ አለዚ ኩና ነዕመል፣ መልካምን ስራ እንድንሰራ ወደ ዱንያ ባክህን መልሰን አንተን ከሚገዙ ሰዎች እንሆናለን። ለውላ አኸርተኒ ኢላ አጀሊን ቀሪብ ፈአሰደቀ ወአኩን ሚነ ሳሊሒን። ጣረሞትም ላይ ሲሆን ይህንን አይነት ምኞት ይመኛል የሰው ልጅ። ጌታዬ ሆይ ወደ ዱንያ በመለስከኝ፣ ወደ መልካም ወደ ዱንያ መልሰኸኝ የተወሰነ ጊዜ ሰጥተኸኝ መልካምን ስራ እንድንሰራና እንዲሁም ደግሞ ሰደቃንም እንዳወጣ ብሎ ይመኛል። ወለን ዩአኺረ አላሁ ነፍሰን ኢዛ ጃአ አጀሉሃ ወላሁ ኸቢሩን ቢማ ተዕመሉን። አንዲትን ነፍስ ጊዜዋ ከመጣ በኋላ ወደ ኋላ የሚያንጓዳት አይደለም ይላል አላሁ ስብሓነሁ ወተዓላ። እንዲሁም አላሁ ስብሓነሁ ወተዓላ አንዴ ከሃዲ ሆነህ ከሞትክ፣ የእሳት ውሳኔ ከተወሰነብህ፣ አላሁ ስብሓነሁ ወተዓላ ያንን የወሰነውን ነገር ሳያደርስ ወደ ኋላ አይልም። ይህንን ምኞት ሲመኙ ታዲያ ይህንን ጥያቄ ሲያቀርቡ ለአላሁ ስብሓነሁ ወተዓላ የእሳት ሰዎች የአላህ ባሪያዎች አላሁ ስብሓነሁ ወተዓላ የሚሰጣቸውን ምላሽ ተመልከቱ። እሱም ነው መሐለ ሻሂዳችን የተፈለገበትም። አላሁ ስብሓነሁ ወተዓላ እንዲህ አላቸው፣ አወለም ኑዐሚርኩም ማ የተዘከሩ ፊህ መን ተዘከር ወጃአኩም ነዚር ፈዙቁ ፈማ ሊዛሊሚነ ሚን ነሲር። አወለም ኑዐሚርኩም፣ ለመሆኑ ዛሬ መታችሁ የአላህን ቅጣት ዐይነል የቂን በተጨባጭ ስታዩት እሳት ውስጥ ስትገቡት ዛሬ መመለስን የምትመኙት፣ መልካም ስራ ለመስራት የምትመኙት፣ ዱንያ ላይ መልካም ስራ የምትሰሩበትን መንገዳቶች አላመቻቸውላችሁምን? አወለም ኑዐሚርኩም፣ እድሜ አልሰጠናችሁምን? 20 ዓመት፣ 30፣ 40 ዓመት፣ 60 ዓመት፣ 80 ዓመት። أعمار أمتي ما بين 60 إلى 80 وقل من يجوز ذلك። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት የአብዛኛ የኡመቶች ዕድሜ ከ60 እስከ 80 ነው አሉ ነቢያችን ዐለይሂ ሰላቱ ወሰላም። ትንሾች ናቸው ከ80 ዘለው የሚሄዱት፣ ከ80 የሚያልፉት ውስን ሰዎች ናቸው። 90፣ 100 ምናምን የሚባሉት አንዳንድ አባቶች ናቸው እንጂ ይሄ ነው የአብዛኛው ዕድሜ። አልሙሂም ይሄንን ዕድሜ ያልሰጠኋችሁምን? አወለም ኑዐሚርኩም ማ የተዘከሩ ፊህ መን ተዘከር፣ ዕድሜ ያልሰጠናችሁምን? ማስታወል የሚችል፣ ማስተንተን የሚችል፣ ማስታወስ የሚችል፣ መመከር መገሰጥ የሚችል፣ የሚመከርበት፣ የሚገሰጥበት፣ የሚመከርበትን ዕድሜ አልሰጠናችሁምን? ይላል አላሁ ስብሓነሁ ወተዓላ። ወጃአኩም ነዚር፣ እንዲሁም አስጠንቃቂዎች አልመጡምን? አለም ዩርሰል ኢለይኩም ሩሱሉን ሚነላህ፣ ወደ እናንተ መልእክተኛዎች አልተላኩም? ወደ እናንተ አስጠንቃቂዎች አልመጡም? ወደ እናንተ ዱዓቶች ተጣሪዎች አልመጡም? ወደ እናንተ ዓሊሞች አካባቢያችሁ ላይ አልተፈጠረም? በአላሁ ስብሓነሁ ወተዓላ አንድነት፣ በአላሁ ስብሓነሁ ወተዓላ ሀያልነት የሚያስጠነቅቋችሁ አልመጡም? ጀሀነምን የሚያስፈራሩ፣ ይሄ ሐራም ነው፣ ይሄ ሐላል ነው፣ እናንተ የአላህ ባሪያ ተጠንቀቁ የሚሉ ሰዎች አልደረሷችሁም? አልሰማችሁም? አልተመከራችሁም? ይላል አላሁ ስብሓነሁ ወተዓላ። በላ ጃአና አዕጣና አላሁ ዐዘ ወጀለ ዑምራ ማ ነተዘከሩ ፊህ ወጃአና ኑዙር ማ ሁወ ነዚር ጃአና ኑዙር።
አላሁ ስብሓነሁ ወተዓላ የምናስተውልበት እድሜ ሰጥቶናል። አላሁ ስብሓነሁ ወተዓላ የምናስተነትንበት፣ አላህን የምናስታውስበት፣ የምንቀራበት፣ የምንማርበት እድሜ ሰጥቶናል። እንዲሁም ደግሞ ወደኛም ማስጠንቀቂያዎችም መጥተዋል፣ መልእክተኛዎች መጥተዋል፣ ነቢያቶች መጥተዋል፣ ዑለማዎች ተፈጥረዋል። ዱዓቶች በየጊዜ ሐላል ይሄ ሐላል ነው ይሄ ሐራም ነው የሚሉት ዑለማዎች ዱዓቶች ተፈጥረዋል፣ ተገኝተዋል፣ ደርሶናል። በተለይ ባለንበት ጊዜ ወሳኢሉል ኢዕላም እንዲሁም ደግሞ የብዙሃን መገናኛ ዒልም የማግኘቻ መንገዳቶች በበዙበት ሰዓት ዑዝር የሚባለው ምክንያት የሚባለው ነገር ያጠረበት ሰዓት ያለንበት ጊዜ ነው፣ በአሁን ሰዓት ያለንበት ማለት ነው። ይሄንን አይነት ምላሽ ይሰጣቸዋል አላሁ ስብሓነሁ ወተዓላ። ትልቁ የጀሃነም ሰዎች አፍ ማስያዣ እድሜ ነው፣ ጊዜ ነው። ይህንን ጊዜህን በምን እንደምታሳልፈው ልታውቅ ይገባል። ትልቅ የሆነ ጸጋ ነው። አንድም ነገር የለም አላህ የዋለልህ ጸጋ ስለ አንዳንዷ ጸጋ የተጠየቅክ ቢሆን እንጂ ثم لتسألن يومئذ عن النعيم ነገ የውም አልቅያማ አላህ ስለዋለላችሁ ጸጋ እኮ ትጠየቃላችሁ ይላል አላሁ ስብሓነሁ ወተዓላ። እድሜ አንድ ራሱን የቻለ ጸጋ ነው። ይህን አላህ የሰጠህን ጸጋ የማትመከርበት፣ የማትመለስበት፣ ከአላህ ጋር የማትተዋወቅበት፣ ከአላህ ጋር ግንኙነትህን ትስስርህን የማታስተካክልበት ከሆነ ነገ የውም አልቅያማ ጸጸተኛ ነው የምትሆነው። ነገ የውም አልቅያማ ከሚነድሙት ሰዎች ነው የምትሆነው። ወቂፉሁም ኢነሁም መስኡሉን፣ ወቂፉሁም ኢነሁም መስኡሉን። አቁሟቸው ዛሬ እነሱ እኮ ተጠያቂዎች ናቸው። ስለ ሁሉ ነገር ይጠየቃሉ። ፊ ሰጊሪሃ ወከቢሪሃ፣ በትልቁም በትንሹም አላህ ፊት ለፊት ቀርበህ የአላህ ባሪያ ትጠየቃለህ። ፈየቁሙ ልመርኡ አው ልዓብዱ በይነ ረቢህ፣ በጌታው ፊት ለፊት እኮ ማለት ነው እኮ ይቆማል። ፈዩከልሙሁ ረቡህ ለይሰ በይነሁ ወበይነ አላሂ ቱርጁማን ፈየራ አይመነ ሚንሁ ፈላ የራ ኢላ ማ ቀደም ወየራ አሽአመ ሚንሁ ፈላ የራ ኢላ ማ ቀደም ወየራ አማመሁ ፈላ የራ ኢላ ረበህ። ከቀኙ ቢመለከት ያሳለፈውን ስራ ነው የሚያገኘው። ወደ ቀኙም ቢመለከት ያሳለፈውን ስራ ነው የሚመለከተው። ፊት ለፊቱም ቢያይ ጌታውን ነው የሚመለከተው። አላሁ ስብሓነሁ ወተዓላ በሱና በሰውየው መሃል ምንም አይነት አስተርጓሚ ሳይኖር ቆም ብለህ ሓፊየን ዓሪየን ባሮ እግርህን ሆነ እርቃንህን ሆነ ያልተገረዝክ ሆነ አላሁ ስብሓነሁ ወተዓላ ፊት ለፊት ትቆማለህ፣ ትቀሰቀሳለህ። ስለ አንዳንዷ ነገር እኮ ትጠየቃለህ። ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ووجدوا ما عملوا حاضرا ولا يظلم ربك أحدا። ምን ነው ይሄ የሥራ መዝገባችን ይላሉ የሰው ልጆች። ትልቁንም ትንሹንም አልተውም። ኢላ አሕሳሃ የያዘው ቢሆን እንጂ save ያደረገው ቢሆን እንጂ ከዛ አንድም ነገር ሳይቀር ማለት ነው። ወወጀዱ ማ ዐሚሉ ሓዲራ የሰው ልጆች የሰሩትን ስራ በአጠቃላይ ሁሏም የተገኘች ሆና ያገኛሉ። ወላ የዝሊሙ ረቡከ አሐዳ ጌታህ ማንንም ቅንጣትን ያክል አይበድልም ይላል አላሁ ስብሓነሁ ወተዓላ። ይህንን እድሜህን አላሁ ስብሓነሁ ወተዓላ የሰጠህን እድሜ ካልተጠቀምክበት አንተ ከተጠያቂነት አትወገድም። ጃአ ዐንደ ትርሚዚ من حديث أبي برزة الأسلمي رضي الله تعالى عنه أنه قال: قال رسول الله صلى الله عليه وسلم: لا تزول قدم عبد حتى يسأل عن أربع. ነቢዩ ዓለይሂ ሰላቱ ወሰላም እዚህ ሐዲስ ላይ ምን አሉ? የአንድ ሰው እግር ታፋ አትንቀሳቀስም ሐታ ዩስአለ ዐን አርበዕ፣ ስለ አራት ነገር ሳይጠየቅ በፊት ለዛ ለጥያቄውም አግባብ የሆነ መልስ እስካልመለሰ ድረስ አይወገድም አሉ ነቢያችን ዓለይሂ ሰላቱ ወሰላም። ተመልከቱ የአላህ ባሪያዎች፣ ስለ አራት ነገራቶች ሳይጠየቅ የሰው ልጅ እግር አይንቀሳቀስም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምንድነው የአላህ መልእክተኛ እነኛ አራት ነገራቶች?
عن عمره فيما أفناه፣ ስለ እድሜው ያንን እድሜውን በምን እንደጨረሰው፣ በምን እንዳጠፋው፣ በምን እንዳስኬደው፣ በምን እንዳዋለው ይጠየቃል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ያ ዓብዲ ለቀድ አዕመርቱከ 80 ወ70 ወ60 ወ50 ማዛ ዓሚልተ ቢህ። ባሪያዬ ሆይ 70 80 ዓመት 50 60 ዓመት እድሜ ሰጥቼህ ነበረ። ምን ተመከርክበት? ምን አደረክ? ምን ያክል እኔን ፈራኸኝ? ምን ያክል ለእኔ ታዛዥ ሆንክ? ለእኔ አጎበደድክ? ለእኔ ሰገድክልኝ? ለእኔ ተናነስክልኝ? ምን ያክል እኔን ፈራኸኝ? ምን ያክል እኔን ተገዛኸኝ ተብለህ ትጠየቃለህ። ይሄንን እድሜ ሰጥቼህ ምን አይነት ወንጀልን ሰራህበት? ምን አመፅ ሰራህበት? በምን አሳለፍከው ያንን እድሜ ልክህን? በወንጀል፣ በሐራም፣ አጅነቢይ ጋር በመጫወት፣ ቁማር በመጫወት፣ ቪዲዮ በመመልከት፣ ሐራም የሆኑ ነገራቶችን በማዳመጥ፣ ሙዚቃና የመሳሰሉ አናሺድ አልእስላሚያ እየተባለ የብዙሃን ወጣት ማታለያና መሸወጃ የሆነ እስላማዊ ነሺዳ እየተባለ ቁርአን ሐዲስ ተትቶ እሱን እያዳመጥክ ነው ያሳለፍከው? ወይስ ሙዚቃ እያዳመጥክ ወይስ መንዙማ እያዳመጥክ ነው ያሳለፍከው? በአይንህም ቪዲዮ እያየህ የተለያየ የአጅነብይ ፎቶዎች እያየህ በቴሌቪዥን መስኮት ብቅ እያልክ እያየህ በምን ላይ ነው ያሳለፍከው? እግርህስ ወዴት እየሄደ ነው ያለፈው ያ እድሜ? ወደ ሐራም መንገድ እየሄድክበት ለመዝረፍ ለመስረቅ። ተመልከቱ የአላህ ባሪያዎች ሆይ፣ ይሄ ሁላ ገና ጥያቄ ቁጭ ብሎ ነው እኛ ዛሬ እንደፈለግን የምንሆነው ማለት ነው። ወዐን ዑምሪሂ ፊማ አፍናህ፣ እድሜውን በምን እንደጨረሰው ያ የአላህ ባሪያ ይጠየቃል። ይህን አላህ የሰጠህን እድሜ፣ ያ አላህ የሰጠህን ጊዜ በጫት ነው እየጨረስከው ያለው። አንዳንድ ሰዎች ምን እያሉ ያታልላሉ ስለ ጫት፣ አረንጓዴ ማስቲካ እያሉ ማለት ነው። አረንጓዴ ማስቲካ እየተባለ ማለት ነው። ላለመጥቀስ ማህበረሰቡን ላለማስቀየም እየተባለ ማለት ነው። አረንጓዴ ማስቲካ ሳይሆን መባል ያለበት አረንጓዴ እጽ አደንዛዥ ቅጠል መርዛማ ነው መባል ያለበት። ገባችሁ አይደል? ወጣቱን አደንዝዞ ሰካራም አድርጎ አከተኮ አድርጎት ቁም ነገረኛ የነበረው ሰው የአሉባልታ ባለቤት ሆኖ የተቀመጠ ስንት ስራ መስራት እየተጠበቀበት ያንን የመሰለ ወጣት ስንት የተውሂድ ጀግና መሆን ሲኖርበት እስልምናን ስንት ጥግ ማድረስ ሲኖርበት ያ ቁም ነገረኛ ያን የመሰለ ወጣት ደንዝዞ ሰክሮ አጉል style ይዞ ወረኛ ሆኖ እንደዚሁ ባክኖ ቀርቷል። ምን የመሳሰለ ወጣት ማለት ነው። በምን ምክንያት? بسبب هذه الشجرة الأثيمة፣ በዚች ቆሻሻ ህዝቡን ወደ አመፅ እየነዳችው ባለችው ቅጠል ምክንያት፣ እሷም ጫት የምትባለዋ ማለት ነው። በዚች በጫት ምክንያት ብዙሃን ሰዎች እኮ እየባከኑ ነው ያሉት ማለት ነው። አንተ ወጣት ሆይ ስለ እድሜ ትጠየቃለህ። ይሄንን እድሜህን በምን እንደፈጨኸው። ሰዎች ከአሁን ሰዓት ጀምሮ ከ5 ሰዓት ጀምሮ እስከ 10 ሰዓት እስከ መግሪብ ድረስ ያለውን ሰዓት ቁጭ ብሎ ስንት ስራ መስራት እያለበት የዱንያ ስራም የአኺራም ስራ ስንት መስራት ሲገባው ቁጭ ብሎ ኩርትምትም ብሎ ይሄንን አረንጓዴ እዝ አደንዛዥ ቅጠል እያላመጠ ጊዜውን ይፈጃል። እድሜ ልኩን ማለት ነው። ያንን የመሰለ የወጣትነት እድሜ፣ ያንን የለጋ እድሜ ከ15 ዓመት ጀምሮ እስከ 30 ያለው እድሜ እጅግ በጣም እንቁ ወርቅ የሆነን እድሜ በዚህ በጊዜ በዚህ ባጉል ነገር ሲፈጨው ታየዋለህ ማለት ነው። እንደው ጫቱን ሳይሆን እየበላ ያለው ጠቅልል አድርጎ ጊዜውን ነው እያረመደ እየበላ ያለው ማለት ነው። ትጠየቃለህ አንተ የአላህ ባሪያ እድሜህን። ወዐን ሸባቢሂ ፊማ አብላህ፣ በልዩ ሁኔታ ደግሞ ስለ ወጣትነቱ ይጠየቃል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ይህንን ወጣትነት እድሜውን በምን እንዳሳለፈው። የወጣትነት እድሜ እጅግ በጣም እንቁ የሆነ ውድ የሆነ እድሜ ነው። በሚሊዮን በቢሊዮን መልሼ ልግዛው ብትል የማታገኘው የሆነ ጊዜ ነው የወጣትነት ጊዜ። የዱንያ ስራ ብትሰራ ብዙ የምትሰራበት፣ የአኺራ ስራ ብትሰራ ብዙ ስራ የምትሰራበት፣ ብዙ እስልምና የምትረዳበት የሆነ እድሜ ነው የወጣትነት እድሜ።
ኃይለኛ እድሜ ነው የወጣትነት እድሜ የሚባለው ነገር። ለዚያም በዛኔ የተከፈለ መስዋዕትነት ከባድም ስለሆነ በወጣትነት መስዋዕትነት ለዲኑ የከፈለ አላሁ ስብሓነሁ ወተዓላ ከባድ የሆነ ሽልማትንም ነው ያስቀመጠለት። كما جاء ذلك في الصحيحين من حديث أبي هريرة أن النبي صلى الله عليه وسلم قال: سبعة يظلهم الله في ظله يوم لا ظل إلا ظله، وذكر منهم وشاب نشأ في عبادة الله. የወጣትነት እድሜ በጣም አንገብጋቢ ውድ እድሜ ስለሆነ በዛ በወጣትነት በዒባዳ ላይ ጊዜው ያሳለፈ ሰው፣ ጊዜውን በዛ የፈጨው ሰው አላሁ ስብሓነሁ ወተዓላ የእሱን ዋጋ የዓርሽ ጥላ ስር መጠለል ነው። የውመል ቂያማ የሰው ልጁ ወደ ሰው ልጆች ፀሐይ ተድኑ ሸምሱ ሚነል ዒባድ ቂደ ሚሊን፣ የሰው ልጅ ወደ ሰው ልጆች ፀሐይቱ የስንዝር ያክል ወይም የሚል ያክል ቀርባ ለፀሐይ ተጋልጦ ሰዎች በላባቸው በራሳቸው ላብ ግማሹ እስከ ቁርጫጭምቱ፣ ግማሹ እስከ ጉልበቱ፣ ግማሹ እስከ መታጠቂያው፣ ግማሹ ደግሞ እስከ ጡቱ ድረስ፣ ወሚንሁም መን ዩልጂሙሁም ኢልጃማ፣ የራሱ ላብ እኮ ከነሱም ከሰው ልጆችም የሚለጉማቸውም አላሉ ነቢያችን ዓለይሂ ሰላቱ ወሰላም። የዛኔ ሰዎች ለፀሐይ የሚጋለጡበት ቀን ያ ወጣት የሆነ እድሜውን በዒባዳ አላህን በመፍራት በሰለፊያ መንሃጅ በቀደምቶች መንሃጅ ያሳለፈ ዓርሽ ጥላ ስር ይጠለላሉ አሉ። ሰባት አይነት ሰዎች የዓርሽ ጥላ ስር ይጠለላሉ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ከዚያም አንዱ ሲጠቅሱ ወሻቡን ነሻ ፊ ዒባደቲላህ፣ ከሰባቶቹ አንዱ ዓርሽ ጥላ ስር ከሚጠለሉት አንዱ ወጣት ነው። ያንን ወጣትነቱን በዒባዳ ላይ ያሳለፋሉ ነብዩ ሰለላሁ ዐለይሂ ወሰለም። አላህን በማምለክ ላይ፣ አላህን በመፍራት ላይ፣ በተውሂድ ላይ፣ በሱና ላይ፣ በሰለፊያ መንሃጅ ላይ፣ ቅርአት በመቅራት ላይ፣ ቁርአን በመቅራት፣ የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ በመማር ላይ ያሳለፈ። ነገር ግን የአብዛኛው ወጣት የሙስሊሙ ወጣት አላህ ያዘነለት ወጣቶች ሲቀሩ እንጂ ምን ላይ ነው ያሉት? በአሁን ሰዓት እስኪ ጫተራ ብትሄድ ሙሐመድ አብደላህ ሰዒድ የሚባሉት ሲጫረሱ ነው የምታያቸው፣ ሲጣሉ ነው የምታያቸው፣ ሲበሳጩ ነው የምታያቸው። በተለይ መቃሚያ ካላገኘ የሚበሳጨው ብስጭት ወዴት ነው የሚሄደው? ወደ ስርቆት ነው የሚሄደው። ወዴት ነው የሚሄደው? ወደ ድብድብ ነው የሚሄደው። ወዴት ነው የሚሄደው? የአባትና የእናቱን ሐቅ ወደ ማጓደል፣ እናቱን ወደ መሳደብ መቃሚያ ካላገኘ አባቱን የመተቸት የመስደብ፣ ከአባት ከእናቱ ገንዘብ የመዝረፍ ያለ ፍቃድ ወደዛ እየሄደ ነው ያለው። በተለይ በአካባቢያችን በጣም አድርጎ ገበሬዎች አርሰው እንዲሁም ደግሞ ሰብሎቻቸውን ተክለው ቃሪያና ሽንኩርት የመሳሰለ ሸንኮራ እየተሰረቀበት ያለንበት ጊዜ ነው፣ በሌሊት ማለት ነው። ገበሬ ስንት ለፍቶ ቃሪያ እዛ ደረጃ አድርሶ እቤቱ ተኝቷል አያውቅም። ሌሊት ሌባ ሄዶ ጫት ቀማቴ በማዳበሪያ ልቅም አድርጎ አርጎ ሄዶ ሽጦ በዛ ይቅምበታል ማለት ነው። እንደዚህ አይነት ጊዜ ያለንበት ጊዜ ነው፣ በጫት ምክንያት ማለት ነው። የአላህ ሰው አመቱን ሁላ ለፍቶበት ላቡን አንጠፍጥፎ ጉልበቱን ጨርሶ የሰው ሐቅ እንዴት ይሰረቃል? እንዴት ይወሰዳል? አይነ الخوف من الله عز وجل፣ አላህን ስብሓነሁ ወተዓላ መፍራት የት አለ? ትጠየቃለህ እኮ የአላህ ባሪያ ሆይ፣ አይቀርልህም። እንደዚሁ የምትተው እንዳይመስልህ እንደ ከብት። ላ ትኡመር ወላ ቱንሃ አየሕሰቡ ልኢንሳን አን ዩትረከ ሱዳ። የሰው ልጆች እንደው በልቅ የሚተው ይመስለዋልን? እንዳይመስለው ይላል አላሁ ስብሓነሁ ወተዓላ። እና ወዐን ሸባቢሂ ፊማ አብላህ፣ ያንን ወጣትነቱን በምን እንደጨረሰው በምን እንዳሳለፈው ይጠየቃል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ወጣቶች ሆይ እንንቃ፣ የነቢዩ ዓለይሂ ሰላቱ ወሰላም ሱናን እንርዳ። ነቢዩ ሰለላሁ ዐለይሂ ወሰለም ኑሲርቱ ቢሸባብ ብለዋል። በወጣቶች አላሁ ስብሓነሁ ወተዓላ ረድቶኛል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። አዩሃ ሸባብ لنكن متبعا لرسول الله صلى الله عليه وسلم ولصحابة رسول الله صلى الله عليه وسلم ولسلفنا الصالح። እናንተ ወጣቶች ሆይ የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች እንሁን። የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ተከታይ እንሁን።
የቀደምቶቻችን አርአ ወይም ደግሞ የቀደምቶቻችንን መንገድ ተከታዮች እንሁን። አጉል style ለአዲስ ትውልድ አንቅረጽላቸው። አጉል ሞዴል አንሁን ለሚመጣው ትውልድ። ፊት ለፊት ሆነን የነቢዩ ዓለይሂ ሰላቱ ወሰላም ሱና ላይ አላሁ ስብሓነሁ ወተዓላ ባዘዘን መንገድ ላይ እንጓዝበት፣ እንሂድበት። ይሄንን እድሜ፣ ይሄንን ወጣትነት እድሜ፣ ይሄንን የለጋ እድሜ በሱና ላይ በተውሂድ ላይ እናሳልፈው። ለተውሂድ እንልፋበት፣ ለተውሂድ እንታገልበት። ለነቢዩ ዓለይሂ ሰላቱ ወሰላም ሱና፣ ለቀደምቶች መንሃጅ፣ ለሰለፎች መንሃጅ፣ በሰለፍያ መንሃጅ ላይ አስተዋጽኦ እናድርገው። ምጽዋት እንክፈለው ይሄንን እድሜ በዚህ በቁም ነገር ወይም ደግሞ በዚህ በአሉባልታ ጫት በሚባለው ነገር አናሳልፈው፣ እንራቀው። ትልቅ ከአላሁ ስብሓነሁ ወተዓላ ጋር የሚያጣላን የሆነ ጉዳይ ነው ይሄ ጫት የሚባለው ጉዳይ ማለት ነው። ምንድነው ጥቅሙ ይሄ ጫት የሚባለው ነገር? ለዲን የማይጠቅም፣ ለዱንያ የማይጠቅም፣ ሀገር ገዳይ፣ ትውልድ ገዳይ፣ ወጣቱን ያደነዘዘ፣ ምን የመሳሰለውን ምን የሚያካክለውን ወጣት እንዲሁ ደንዝዞ ዛቱ ብቻ ቀፎ ሆኖ ነው ያስቀረው ማለት ነው። ሐይ ዐለ ሰላህ ሐይ ዐለ ልፈላህ ሲባል ዙሁር ሰዓት፣ የዐሱር ሰዓት፣ የመግሪብ ሰዓት ተኮርትሞ ተኝቶ ትራስ ተደግፎ ያን የመሰለ ወጣት የመስጊድ በር ቤት እንደሆነ አያውቀው። አላህ ካለ በአመት አንድ የረመዳን ብቻ ይገባል። እንዴት ነው የአላህ ባሪያዎች በእንደዚህ አይነት ሁኔታ ዲኑን ለማን ነው የምንተወው? ዛሬ እኛ ወጣቶች ጠንከር ብለን ዲኑን ወደሚደርስበት ቦታ ካላደረስን የአላህ ጠላቶች ተሰልፈው በተለያየ አይነት መልኩ ተደራጅተው ይሄንን ዲን ለማጥፋት ሙከራ እያደረጉ ታውቃላችሁ። ማህበረ ቅዱሳን እንዴት አድርጎ እየተንቀሳቀሰ እንዳለ ማለት ነው። እንዴት አድርጎ ሙስሊሙን ለማስተኛት ለማደንዘዝ ሙከራ እየሞከረ ያለ አሁን ነው ጊዜው እያለ በተለያዩ ዘመቻዎች እየዘመተ ማለት ነው። አንተ እንደ ጥሩ ነገር፣ እንደ ማዕረግ ነገር፣ እንደ ጀነት መግቢያ መንገድ አድርገህ ይሄንን ጫት የሚባለውን ታቅፈህ ጉያ አስገብተህ ራስህን የሚያፈነዳ የራስህ ላይ የሚፈነዳ ቦምብ ነው እኮ አታውቅም እንዴ? በጉያ ሸጉጠህ እንደ ጥሩ ነገር ይሄንን ይዘህ ደግሞ ይሄ ነገር ደግሞ ከዚያም ባሻገር ደግሞ እንደ አሪፍነት እንደ ስልጣኔም ተደርጎ ታይቶ ውሃ በዚህ ሽጉጥ ወይም ደግሞ ጫት በዚህ ተሸጉጦ እንደዚህ እንደዚህ እየተባለ ሱሪው ወደ ታች ወርዶ ልክ ናና ወደ ላይ አድርግልኝ የሚል ይመስላል ማለት ነው ሱሪው። እንዴት ነው የአላህ ባሪያዎች ወዴት ነው እየተሄደ ያለው? ወጣቶች አላህን ልንፈራ ይገባል። የቁም ነገረኛ ነው መሆን ያለብን። እንዴት አድርገን ገንዘባችን ቀን ከሌሊት በገንዘብ በጫት ላይ እናወጣዋለን፣ እናቃጥለዋለን። እድሜያችንን በዛ እናቃጥለዋለን። ያ አላህ አላወቅም። ለምንድን ነው የተፈጠርክበት? የተፈጠርክበት ዓላማ አለ። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰውንም ሆነ አጋንንት እኔን ለማምለክ እንጂ ለሌላ ነገር አይደለም የፈጠርኩት። ድሮ ጫት ምን ይባል ነበረ? የሀድራ መሳሪያ ነው፣ የዱዓ መሳሪያ ነው ሲባል ነበረ። ስለዚህ ትላልቆች ሰዎች ናቸው እንጂ አበጋሮች ናቸው እንጂ እነሸሆቹ ናቸው እንጂ ወልዮች እንጂ ለልጆች አይሆንም ሲባል የነበረ ጉዳይ ነው። ምንም አይነት መረጃ የለም ጫት የዱዓ መሳሪያ ለመሆኑ لا في كتاب ولا في سنة نبينا محمد عليه الصلاة والسلام። በቁርአንም ሆነ በሐዲስ ምንም አይነት የዱዓ መሳሪያ ተብሎ አልተጠቀሰም። አላሁ ስብሓነሁ ወተዓላ ምንድነው ያለው? وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون። በላቸው ሆይ በላቸው ሙሐመድ ሆይ ለህዝቦች ለነቢዩ ዓለይሂ ሰላቱ ወሰላም ጥያቄ አቅርበው ነው። أقريب ربنا فنناجيه أم بعيد فنناديه፣ ጌታችን ሩቅ ነው ጮኸን እንጠይቀው ወይስ ቅርብ ነው በሚስጥር እንጠይቀው ብለው ነቢዩን ዓለይሂ ሰላቱ ወሰላም ሲጠይቁ አላሁ ስብሓነሁ ወተዓላ የቁርአን አወረደ። ባሪያዎቼ ስለ እኔ ከጠየቁህ በላቸው እኔ ቅርብ ነኝ። أجيب دعوة الداع የማንኛቸውም ጥሪ እቀበላለሁ እሺ እላለሁኝ። ጫት ካልቃምክ፣ ወዳጃ ካልተሆነ፣ ካልተሰበሰበ፣ ሸሆቹ ዱዓ ካላደረጉበት፣ አበጋር በረክ ካላለ አልቀበልም አላለም አላሁ ስብሓነሁ ወተዓላ። ሸርጡን አሟልተህ ሐላል እየበላ ያ ረቢ እያልክ ቢቀጢዐቲ ረሒም ዝምድናን በመቁረጥ በመበደል እስካልሆነ ድረስ
ዱዓህን አላሁ ስብሓነሁ ወተዓላ ከየትም ሆነ ከየት ተኩሰው አላሁ ስብሓነሁ ወተዓላ ይቀበላል። ጫት የሚባለው ነገር የዱዓ ሸርጥና መስፈርታ አይደለም። ወዳጃ የሚባለው ነገርም የለም የማይታወቅ የሆነ ኢነማ አሕደተሁ አልበጣኑን ሆዳሞች ያመጡት ነው። አበጋሩ እየተባለ ሸሆቹ ዱዓ አድርጉ እየተባለ ወዳጃ እየተባለ የመጣው ሆዳሞች ያመጡት የሚበሉበት system ሲያመጡ ዱዓ እናደርግላለን እያሉት ይህንን ገበሬ እያታለሉ ለመብለያ ያመጡት የሆነ ጉዳይ ነው እንጂ በቁርአን በሐዲስ ምንም የሌለ የሆነ ነገር ነው። አላህን ስብሓነሁ ወተዓላ ስትለመን ያ አላህ ካልክ أجيب دعوة الداع የማንንም ጥሪ ሲጣራ እሽላለሁኝ فليستجيبوا لي وليؤمنوا بي ለመሆኑ ግን እኔ እሺ እንድላቸው ከፈለጉ በእኔ አንድነት ይመኑ፣ ለእኔም እሺ ይበሉኝ፣ ይታዘዙኝ፣ እኔም እሺ እላቸዋለሁ ይላል አላሁ ስብሓነሁ ወተዓላ። ነገር ግን ያ ነገር እያለፈ በተለይ በእኛ አካባቢ ላይ ይሄ የሽርካ ሽርኩ የወልይነቱ በመድከም ከመድከሙም ጋራ ሌላ ይዘት ይዟል። የጫት ጉዳይ ምን አይነት ይዟል? የአዲስ የፋሽንነት የስልጣኔ style ይዟል። ገባችሁ አይደል? የሚቅም ካለ አሪፍ ነው፣ እሱማ የገባው ነው፣ አራዳ ልጅ ነው፣ የከተማ ልጅ ነው። የማይቅም ከሆነ የባክህ እኛ ያለንበት ዓለም የለም ነው የሚባለው። ልክ እንደ ቀሺም እንደ ባለ ሀገር ተይዞ የሚያዝበት የደረስንበት ጊዜ ነው። ጫት ያልቃመ ቀሺም የማይቅም ዝም ብሎ ነው እሱ እባክህ ሸይባ ነው ብቻ አያስቸግረን ነው የሚባልበት ዘመን ነው ያለንበት። እንዴት እንደዚህ ይባላል? አንተ የአላህ ባሪያ ለራስህ ድረስ እምኑ ላይ ነው ጥቅሙ ደግሞ የጫት ጥቅም? አንተ የአላህ ባሪያ ገና ከዛም አልፎ ተርፎ ስንትና ስንት ችግሮችን መዘዞችን ይዞ የመጣ ማለት ነው። እድሜህን የሚጨርስ፣ ጥርስህን የሚጨርስ፣ ጊዜህን የሚያቃጥል፣ ወጣትነትን አርጎ የሚበላ እንዴት አድርጎ ነው ይሄ እንደ አራደነት እንደ ስልጣኔ የሚታየው እንደ ከተማ ልጅ ተደርጎ የሚታየው የሚቅም ሰው ማለት ነው? በየትኛው አቅል በየትኛው ማሰቢያ ታስቦ ነው? ሱብሃንአላህ። እንደዚህ ነው ስሜት ሀዋ የሰው ልጆችን ሲጫወትባቸው ነገራቶች በአግልባጭ ነው የሚመለከተው። ነቢዩ ሰለላሁ ዐለይሂ ወሰለም እንደተናገሩት አንድ ሰው ወንጀልን ሲሰራ ኑኪተት ፊህ ኑክተቱን ሰውዳ፣ አንድ ሰው ወንጀል ሲሰራ እልቡ ላይ ጥቁር የሆነ ነጥብ ይጣላል አሉ ነቢያችን ዐለይሂ ሰላቱ ወሰላም። አሁንም ዛሬ ሌላ ወንጀልን ሲሰራ አሁንም ኑኪተት ፊህ ኑክተቱን ሰውዳ፣ ጥቁር አሁንም ነጥብ ይጣላል። ሐታ ተሲረ አልቁሉቡ ዐላ ቀልበይን አስወደ፣ ልብ ለሁለት እስከሚከፈል ድረስ ጥቁር ድምድም ያለ ጥቁርና እንዲሁም ደግሞ አብየዳ ሚስለ ሰፋ ነጭ የሆነ ጥርት ያለ ቀልብ እስከሚሆን ድረስ አሉ። ከዚያም በኋላ ሰውየው ተውበት ካገኘ የጠቆረው ቦታ ይለቃል። ተውበት የማያደርግ የማይመለስ ከሆነ በዛ በሙንከሩ ላይ የሚቆይበት ከሆነ ልቡ ላይ እንዳለ ይገዘግዛል፣ ልቡ ይዝጋል እንዳለ። ከላ በል ራነ ዐላ ቁሉብህም ማ ካኑ የክሲቡን፣ ልባቸው ላይ እንዳለ ይዝጋል በሰሩት ወንጀል ምክንያት ይላል። ከዚያም በኋላ ዩስቢሑ ላ ያዕሪፉ መዕሩፈን ወላ ዩንኪሩ ሙንከራ፣ እንደዛ ከሆነ ልቡ ከዛጋ አሉ ጥሩ ነገር ጥሩ መስሎት አይታየውም አሉ። ጥሩ ነገር ጥሩ ነገር መስሎት አይታየውም አሉ። መጥፎ ነገሩ መጥፎ ነገር ሆኖ አይታየውም። ጥሩ መጥፎ፣ መጥፎ ጥሩ ሆኖ ነው የሚታየው። እንደዚያም ነው ማለት ነው አሁንም ያለንበት የሆነው ጊዜ ማለት ነው። ጥሩ ነገር አለመቃሙ፣ ጤንነትን መጠበቁ፣ እድሜውን መጠበቁ፣ ገንዘቡን መጠበቁ፣ ሰውየው የቤተሰብ ሐቁን መጠበቁ፣ የነብዩን ሱና መያዙ እንደ ወራዳነት፣ እንደ ባላገርነት፣ እንደ ቀሽምነት፣ እንደ ኋላ ቀርነት የሚቅመው የሚፈርዘው ወንድሜ እስቲኪን የሚለብሰው ደግሞ ጧትና ማታ በፌስታል እህ እያለ የሚያስገባው ሱሪውን እሱ ደግሞ እንደ ሰለጠነ እንደ ከተማ ልጅ የጀነት ሰው እንደሆነ እንደዛ ተደርጎ የሚታይበት የሆነ ጊዜ ነው። ወንጀል ሲስፋፋ የሰው ልጅ ልብ ላይ እንደዚህ አድርጎ ሲዝግ እንደዚህ ነው የሚሆነው። እዛው ሐዲስ ላይ ልመልሳችሁና ጫት የሚባለው ነገር ወጣትነትንም የሚበላ እድሜንም የሚፈጅ ነው። ከዚያም ባሻገር ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ወዐን ማሊሂ ሚን አይነ እክተሰበሁ ወፊማ አንፈቀህ። ሰውየው እኮ ስለ ገንዘቡም ይጠየቃል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ሚን አይነ እክተሰበ፣ ከየት ነው ያመጣው?
ከየት ነው ያመጣኸው? ከየት ነው የከሰብከው? ሰርቀህ፣ አጭበርብረህ፣ ዋሽተህ፣ በውሸት መሐላ ማልተህ ነው ምለህ ነው ያመጣኸው ይህንን ገንዘብ? አንተ ነጋዴ ሆይ ወለድ አምጥተህ፣ አራጣ ገብተህበት፣ ቁጠባ ገብተህበት፣ ወለድ አምጥተህበት በዛ ነው ያመጣኸው ይህንን ገንዘብ። ወለድ ላይ ሰርተህበት ነው፣ ባንክ ቤት ሰርተህ ነው። ከየት ነው ያመጣኸው? ወይስ ሰርቀህ ነው? አንዱ የዘራውን ሄደህ ሌሊት ለቅመህ ሽጠኸው ነው ያመጣኸው? ከየት ነው ያመጣኸው? ያ ዓብደላህ ከየት ነው ይህንን የለበስከውን ልብስ ያመጣኸው? ይህን የምትበላውን ገንዘብ ወይም ደግሞ እህል ከየት ነው ያመጣኸው? أمن حلال هو أم من حرام? ከሐላል ነው ወይስ ከሐራም ነው? አላህ ከፈቀደው መንገድ ላይ ነው ያገኘኸው ወይስ ሐራም ካደረገው ነው? ከየት ነው ያመጣው ይህንን ገንዘብ? سيأتي على الناس زمان لا يدري المرء من أين أخذ ماله أو وجد ماله أمن حلال هو أم من حرام አሉ ነቢያችን عليه الصلاة والسلام። ገና ወደፊት ጊዜ ይመጣል የሰው ልጅ ትኩረት የማያደርግበት፣ የሰው ልጅ የማያውቅበት ገንዘቡን ከየት እንዳመጣው፣ ከሐላል ነው ያመጣው ወይስ ከሐራም ነው? أهم شيء የእሱ ሐሳቡ ፍላጎቱ ያግኛችን ብር የምትባለዋን ብቻ እኪሱ ይግባለት፣ መቃሚያ ብቻ ያግኝ፣ ኑሮውን በዘዴ የሚነዳበት ብቻ ያግኝ። ከየትም ይምጣ ከየት፣ ሰርቆም ይሁን አጭበርብሮም ይሁን በወለድም ይሁን ዲኑንም ሽጦ ቢሆንም፣ ገባችሁ አይደል? ሙንከር የሆኑ ነገራቶችንም ሸፍኖ ሸፋፍኖ በኡስታዝነት ስም፣ በአስተማሪነት ስም፣ በሸኽ ስም ብዙ ነገራቶችን መናገር እያለበት ያችን ሸፋፍኖ ደመወዜ እንዳትቋረጥብኝ ብሎ ያንን ሽርኩንም ቢድዓውንም ሐራሙንም ዝም ብሎ ያገኘውም ገንዘብ ቢሆን ከየትም እንደመጣ አያሳስበው። ብቻ ገንዘቧ ተስተካክላ ተበጃጅታ ኪሱ ትግባ ብቻ። እንደዛ አይነት የሆነ ዘመን ይመጣል አሉ። ይሄ ያለንበት ጊዜ ነው። ሰው ቀን ከሌሊት ልፋቱ ያችን ገንዘብ እንዴት ላግኛት ነው እንጂ፣ በእንዴት ላግኛት ነው እንጂ በምን አይነት ሁኔታ የሚለው ነገር አያሳስበውም። በሐላል መንገድ፣ በሐራም መንገድ፣ በቃ አንድና አንድ ገንዘቧን ማግኘት ብቻ ነው። ይሄን ገንዘብ ከየት እንዳመጣው ትጠየቃለህ፣ አትለቀቅም። ከዛም በኋላ ነቢያችን ዓለይሂ ሰላቱ ወሰላም ወፊማ አንፈቀ፣ በምን ላይ ደግሞ እንዳዋለው ገንዘቡ፣ ሚን አይነ እክተሰበሁ ወፊማ አንፈቀ። ይህን አላህ የሰጠህ ጸጋ ገንዘብ የሚባለው ነገር ትልቅ የሆነ ጸጋ ነው። አልማሉ ወልበኑነ ዚነቱል ሐያት ዱንያ። አልማል ገንዘብ አለ አላሁ ስብሓነሁ፣ ንብረት ሳንቲም፣ ወልበኑነ ልጆችም ዚነቱል ሐያት ዱንያ የዱንያ ጌጣጌጥ፣ የዱንያ ጌጣጌጥ ነው አለ አላሁ ስብሓነሁ ወተዓላ። ዚነቱል ሐያት ዱንያ የዱንያ ህይወት ማሸብረቂያ፣ ማማሪያ፣ ጌጣጌጥ መልክ ናት፣ ሽልማት ናት አለ አላሁ ስብሓነሁ ወተዓላ። ይሄንን ጌጥ፣ ይሄንን ሽልማት፣ ይሄንን ጸጋ ከየት እንዳመጣኸው ትጠየቃለህ። ወፊማ አንፈቀህ በምን ላይ እንዳዋልከው ደግሞ ትጠየቃለህ። ጫት በመግዛት ነው ያጠፋኸው ይህንን ገንዘብ፣ ጫት በመግዛት፣ ይህን አደንዛዥ የሆነ ቅጠልን በመግዛት ነው ያሳለፍከው ያወጣኸው ወጪ ይህንን፣ ወይስ ሰደቃ በማውጣት ነው፣ የአላህ መስጂድ በመገንባት ነው፣ ወይ ሰው በማጣላት ነው፣ ወይም ደግሞ ለሐራም ነገር ነው ያወጣኸው፣ ለዝሙት ነው ያወጣኸው፣ ወይስ የአላህ ወዳጆችን በመዋጋት ላይ ነው ያወጣኸው ይህንን ገንዘብ? ሰው በ100,000 ብር ደረጃ ያወጣል የሐቅ ሰዎችን፣ ሰለፊያ መንሃጅ ላይ ያሉትን ሰዎች ለመዋጋት፣ እነሱን በተለያየ መንገድ ለማሳደድ፣ ተውሂድን ለመዋጋት፣ ሱናን ለማሳደድ፣ የሱና ሰዎችን ለማሳደድ በራሱ ገንዘብ አላህ በሰጠው ገንዘብ ከኪሱ አውጥቶ ይዋጋል። ገና የውመል ቂያማ ለሚጠየቅበት ነገር ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም የሚያሳዝን የሆነ ጉዳይ ነው። ከየት እንዳመጣኸው በምን ላይ እንዳዋልከው ትጠየቃለህ። ተመልከት የአላህ ባሪያ፣ በእኛ በዚህ በድህነት ሀገራችን ኑሮ በተወደደበት ያንና ያንተ ጓደኛ ያን የመሰለ ወጣት ባጭሩ ሂሳብ ሰርተን ገጠር ላይ ሆኖ በየቀኑ የ50 ብር ጫት ይገዛል። የ50 ብር ጫት ትንሽ መደብ ናት እሷም፣ የ50 ብር ትንሿ ተብላ ማለት ነው። የ50 ብር በዛ ላይ ኮካ አለ፣ በዛ ላይ ውሃ አለ። አንዳንዴ ደግሞ ቀበጥ ቀበጥ ያደርገዋል ቀባቴ፣ ጓደኛዬን ልጋብዝ የሚባል ነገር አለ። ባጭሩ 50 ብር እንደው እንያዝለትና በየቀኑ 50 ብር ይሰራል። ገበሬ በአመት አንዴ ነው የሚያገኘው ገንዘብ ሳንቲም። ያችኑ በአመት አንዴ ያገኛትን ያችን እያቀና ያችን እየሸጠ ነው።
ምንድነው ያችን ጫት የሚበላባት ማለት ነው። በየጊዜው የሚያገኘው ገቢ የለውም። በዛ ላይ የኔ ወንድም በየቀኑ 50 ብር ሲሰራ ወይም ደግሞ በየቀኑ 50 ብር እየመዘዘ ጫት ሲገዛ በወር ስንት ነው የሚመጣው? 1500። በአመት ስራ ውስጥ የኔ የወንድሜን ጉዳይ ማለት ነው። ይህንን ገበሬ በአመት አንዴ የሚያገኘውን ገበሬ እስኪ ሂሳብ ስራለት፣ በአመት 1500 በአመት ስራለት። ከዛም በኋላ ወደ 10 ምናምን ሺህ ብር ይመጣል፣ 15,000 አካባቢ ማለት ነው። ከዛም ባሻገር ይሄን በእድሜ ልኩ 50፣ 60፣ 80 ዓመት ስራለት ሂሳቡ ስንት ነው የሚመጣው? ወደ ሚሊዮን የሚቆጠር የሆነ ብር ነው። ይሄ ሁላ በምንድን ነው የሚወጣው? በሐራም፣ በወንጀል፣ በጫት፣ በማደንዘዣ በመግዛት ላይ። ይሄን በእንደዚህ አይነት ሁኔታ ታዲያ አገር እንዴት ነው የሚያድገው? አገር ከድህነቷ ወደ እድገት ወደ ብልጽግና እንዴት ነው የምትሄደው? ይሄ ሁላ እያለ ጫት ለሀገር የሚጠቅም ቢሆን መጀመሪያ ከኛ በፊት ምዕራባኖች በተሽቀዳደሙን ነበረ፣ በቀደሙን ነበረ። አገር ጠቃሚ፣ ሀገር የሚያሳድግ፣ ሀገር የሚያበለጽግ ቢሆን ኑሮ ማለት ነው። ለሀገር ጥሩ ቢሆን ኑሮ ህወሓቶች በሀገራቸው ላይ ባልከለከሉት ነበረ። ጫት የሚባለውን ነገር ሲያሳድዱ ይሄንን ሲቅም ሲሸጥ የታየ እስራት እስከሚወሰንበት ደረጃ ድረስ ነበረ። ስለዚህ የሀገራቸው ወጣቶች ቢታዩ ከሰውነታቸው ደረጃ የተሻለ የሆነ ሰውነት ነው ያላቸው፣ ሁኔታቸውም እድገታቸውም ማለት ነው። وإن كانوا في دينهم በዲናቸው ላይ የወደቁ የዘቀጡ ቢሆኑም ማለት ነው። ለዲንም ለዱንያም የማይሆን ጉዳይ ነው ይሄ ጫት የሚባለው ነገር። የአላህ ባሪያ እንጠንቀቀው። በዚያ ላይ የምታባክንበት እድሜ፣ ወጣትነትህ፣ ገንዘብህ እሳ ይሄንን ገንዘብህን በምን እንዳወጣኸው ትጠየቃለህ። በሌላ መንገድ ደግሞ ማባከን ገንዘብ ማባከን ስለሆነ ደግሞ ትጠየቃለህ። كما قال الله عز وجل ولا تسرفوا إنه لا يحب المسرفين። ሰዎች ሆይ ገንዘባችሁን አታባክኑ፣ አላህ እኮ አባካኞችን አይወዳቸውም እያለን አላሁ ስብሓነሁ ወተዓላ። ትጠየቃለህ ገንዘብህን በምን አዋልከው? ኧረ ጫት ስገዛበት ኑሬ ነው። መልስ ነው ይሄ? አላህ ፊት ለፊት ትክክለኛ መልስ ይሆናል? እንደው ታምንበታለህ? ይሄ የአሳማኝ መልስ ነው ብለህ አላህ ፊት ለፊት ትክክለኛ በቂ የሆነ ምላሽ ይሆነኛል ብለህ ታምንበታለህ? አንተ የአላህ ባሪያ፣ ወላሂ አላምንበትም። ማንም ቀማት አያምንበትም። ስለዚህ የማታምንበት ነገር ከሆነ እንዴት እዛ ቦታ ላይ ትገኛለህ? እንዴት በተለይ ሱና ላይ ነኝ እያለ እንደው በአብዛኛ ከኛ አካባቢ ወጣት አህለ ሱና ነን እያለ በቅድመ ሁኔታ ቃሚ ሆኖ እየተገኘ ያለው አህለ ሱናው ተሆኗል። አህለ ሱና ነኝ የሚለው ማለት ነው። አህለ ሱናነቱ በመላሱ ነው፣ በተግባሩ አላየንበትም ማለት ነው። ድሮ ጫት ሐራም ነው ሲሉ የነበሩ ሰዎች እየነቀሉ ለገደል እየነቀሉ ለውሃ ለጎርፍ የሰጡ ሰዎች ዛሬ መልሰው ተክለው ራሳቸው ቀማት የሆኑ ለማህበረሰቡ ለወጣቱ መሪ ሆነው ተገኝተዋል። አያሳዝንም? ይሄ እዚህ ጋር ስንደርስ أهكذا يا دعاة الإسلام፣ እንዲህ ነው ወይ እናንተ የእስልምና ተጣሪዎች? እንደው ወጣቱ ሲደነዝዝ ወጣቱ እንደዚህ ቁም ነገረኛ የነበረው አሉባልታ ባለቤት ሲሆን እንደዚህ ቆሞ ቀር ሲሆን ከሁሉም ውጭ ሲሆን ዝም ይባላል። ስለ ጫት አንዳንዴ እንኳን አይነገርም በስነ ስርዓት። ይችን አረንጓዴ ማስቲካ ተዋት ተብሎ ዝም ብሎ ይዘለላል። በደንብ አድርጎ መነገር የለበትም። እንዴት ነው ይሄ ማታለል? ትልቅ የሆነ አማነተል ዒልም የዒልምን አማና ተሸክማችሁ እንዴት ነው ዝም የሚባለው? ተታች ያለው ወጣት፣ ተታች ያለው ማህበረሰብ፣ ገበሬው፣ ተከታዩ፣ አዋቂው ዝም ካለው እኮ ያ ነገር ሐላል ነው የሚመስለው እኮ፣ እንደተፈቀደ ነገር ነው እኮ የሚመስለው። ሱብሃንአላህ። ሐታ ስለ ጫት ሲነሳ ተውተው ይሄ ጉዳይ ሰው ይጣላበታል፣ ማህበረሰቡ ይለያይበታል፣ ሰው ቀማት ይሆናል፣ ምንም ማድረግ አንችልም፣ ቀስ አድርገን ነው መያዝ ያለብን በሕክማ እያሉ ወጣቱን አልሆነ ነገር ውስጥ ከተውት እና እንኳን ተመለስ ቢሉት አሁን አይመለስም። ተው፣ አላህን እንፍራ። ያ ዱዓተ ልእስላም፣ የእስልምና ተጣሪ አህለ ሱና ነን እያል ተውሂድ እናስተምራለን እያላችሁ በተለይ የኢኽዋን ዱዓቶች በጣም አድርጋችሁ ወጣቱን አደነዘዛችሁት፣ አደነቆራችሁት፣ እንዲሁ ፋሽን ተከታይ አድርጋችሁ እንዲሁ አድርጋችሁት አስቀራችሁት። ኧረ ተው ተናገሩ፣ ኧረ አላህን ፍራ በሉት። ይሄን አጉል style፣ አጉል ጸጉር አቆራረጥ፣ አጉል ሱሪ አለባበስ፣ አጉል ጥብብብ ያለ ልብስ የፈረንጆች ተከታዮች ሆነው ቀሩላችሁ ወጣቶቻችሁ።
لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم ذلك بما عصوا وكانوا يعتدون كانوا لا يتناهون عن منكر فعلوه لبئس ما كانوا يفعلون። እነኛ የእስራኤል ልጆች በኒ እስራኤሎች ተረገሙ፣ በእርግማን ተቸበቸቡ ይላል አላሁ ስብሓነሁ ወተዓላ። ዐላ ሊሳኒ ዳውድ፣ በነቢዩላህ ዒሳ በነቢዩላህ ዳውድ አንደበትና መላስ ተረገሙ አለ አላሁ ስብሓነሁ ወተዓላ። ዛሊከ ቢማ ዐሰው ወካኑ የዕተዱን። ይኸውም የተረገሙበት ምክንያት ከአላህ ረሕመት የራቁበት ምክንያት አላህን በማመጻቸው፣ አላህን በመወንጀላቸው፣ አላህ ባላቸው ተቃራኒ በመሄዳቸው ነው። ወካኑ የዕተዱን የአላህንም ድንበር ይዳፈሩ ነበር፣ ድንበር በማለፋቸውም ነው አለ አላሁ ስብሓነሁ ወተዓላ። ይሄም ብቻም ሳይሆን ካኑ ላ የተናሀውነ ዐን ሙንከሪን ፈዐሉህ፣ ከሰሩት መጥፎ ስራ አንዱ አንዱን አይከለክልም ነበረ። ኡማው ሽርክ ላይ ሲወድቅ ጸጥ ይለያያል፣ ይከፋፍላል። ኡማው ቢድዓ ላይ ሲወድቅ ጸጥ ኡማውን ይከፋፍላል በማለት ኡማው አደንዛዥ ቅጠል እየበላ ጫትን እየበላ ጸጥ ለምን ይከፋፍላል? ኡማው አጉል የሆነ አለባበስን እየለበሰ ጸጥ፣ ወጣቱ አጉል የሆነ ጸጉር አቆራረጥን እየቆረጠ ጸጥ። በደንብ አይነገርም፣ በደንብ መነገር አለበት። ተጩሆ አላህን ፍሩ መባል አለበት። ዝም ከተባለ እነኛ በኒ እስራኤሎች ላይ የደረሰው እርግማን ነው እኛም ላይ የሚደርሰው። ካኑ ላ የተናሀውነ ዐን ሙንከሪን ፈዐሉህ፣ በሚሰሩት መጥፎ ስራ አንዱ አንዱን አይከለክልም ነበረ። አንዱ የአንዱን እጅ አይይዝም ነበረ። እንኳን እጅ ሊይዝና ተው የሚልን ሰው የሌላ ስያሜ የመስጠት ደረጃ፣ አንተ አጥባቂ ነህ፣ አንተ አክራሪ ነህ፣ አንተ ሰለፊይ ነህ፣ አንተ ምንድነህ ብሎ እንዳውም ሌላ የሆነ ስያሜ ሐዳዲ ነህ፣ ሐጆሪ ነህ እያለ አንተ እኮ እሱ መናገር ሲያቅተው ስለተናገር ሐራም ነው ጫት፣ ይሄ አጉል አለባበስ ክልክል ነው፣ ወጣት እንደዚህ አይደለም፣ ሽርክ ሰዎችን ተዋቸው፣ የቢድዓ ሰዎችን ራቋቸው፣ ከነሱ አትቅረቡ፣ ከነሱም አትማሩ፣ ይሄ ነው ትክክለኛው መንገድ ብለህ ስለገለጽ ህዝቡን ትክክለኛው እነሱ መናገር ሲያቅታቸው ስትነግር እንዳውም መናገር ሲያቅታቸው ወይም መናገር ሲኖርባቸው አንተን ደግሞ ሌላ ስያሜ የመስጠት ሌላ ነገር አድርጎ እስከ ማሳየት ከእስልምና ውጭ ያለህ ነገር አድርጎ እስከ መቀረጽ ድረስ ማለት ነው። ሱብሃንአላህ እንደዚህ ነው ወይ ታዲያ? አላሁ ስብሓነሁ ወተዓላ እኮ እየነገረን ነው፣ ለኛ ነው ለማንም አይደለም። እነኛ አይሁዶች ተረግመዋል፣ ከአላህም ስብሓነሁ ወተዓላ ረሕመት ራቁ እያለ ነው። የራቁበት ምክንያት ከአላህ ረሕመት አንዱ ምንድነው ስንል አንዱ አንዱን ከመጥፎ ነገር አይከለክልም ነበርና ነው አላሁ ስብሓነሁ ወተዓላ። ስለዚህ እዛው ሐዲስ ላይ ስመለስ ወዐን ማሊሂ ምን አይነ እክተሰበሁ ወፊማ አንፈቀ፣ ስለ ገንዘቡም ይጠየቃል ከየት እንዳመጣው እምን ላይ እንዳዋለው። ወዐን ዕልሚሂ ፊማ ዐሚለ ቢህ፣ በአራተኛ ደረጃ ስለ እውቀቱም ይጠየቃል። ያ የአላህ ባሪያ ነው። ፊማ ዐሚለ ቢህ ምን ሰራህበት? ይሄን እውቀት አላህ የሰጠህን እውቀት ምን ሰራህበት? ቡኻሪ፣ ሙስሊም፣ ኩቱበ ሲታ ብለህ ቀርቻለሁ ብለህ በየመስጊዱ ላይ በኡስታዝነት ስም ቁጭ ብለሃል። የአላህ ባሪያ እንደው ምን ሰራህበት? እንደው ማንን አስተማርክበት? እንደው ማንን አቋም አስያዝክበት? እንደው ከየትኛው ቢድዓ አስጠነቀቅ? እንደ የትኛውን ተውሂድ አስተማርክ? እንደ የትኛውን ወጣት ከጫት ቀማቴ ከጫት ቂማ ቦታ አወጣህበት? አንተስ ምን ሰራህበት? ምን ያክል አላህን ፈሪ ሆንክበት? ምን ያክል መካሪ ሆንክበት? ምን ያክል ሰራህበት? ምን ያክል ሌሊት ቆምክበት? ትጠየቃለህ አይቀርም። ዒልም ብቻ መሸከም ምንም የሚጠቅመው ነገር የለም። ዒልም ብቻ ላይ ሳይሆን ከዒልም በመቀጠል ዐመል ስራ፣ መልካም ስራ የሚባለው ነገር ካልተገኘ ምን ይጠቅማል? ዛሬ ከሌ ኡስታዝ ከሌ ሼኽ ወልይ እየተባለ ቡኻሪ ሙስሊም ቀርቶ ኩቱበ ሲታ ቀርቷል፣ ነሕው ሰርፍ ቀርቷል ይባላል። ስራ ላይ ስትመጣ፣ ንግግር ላይ ስትመጣ ያንን የሚያክል ቡኻሪ ሙስሊም ተሸክሞ ኮሚቴ የሚመራው ይሆናል። በኮሚቴ የሚተዳደር ይሆናል። በደሞዝ የሚተዳደር ኮሚቴ ካስተላለፈለት ሐሳብ ውጭ ሌላን ማንጸባረቅ ያን የቀራውን ቡኻሪና ሙስሊም ማንጸባረቅ ያቅተዋል። ቡኻሪና ሙስሊም የቀራውን ማንጸባረቅ ያቅተዋል። ሐቅን እያወቀው በደሞዝ ታስሮ በቂሬ ታስሮ በደንጎራ ዳኛ በቂሬ ዳኛ ተይዞ በመፍራት ብቻ ያን የተሸከመውን ቡኻሪ ደብቆ ይኖራል። ትጠየቃለህ እኮ ፊማ አሚለ ቢህ ምን እንደሰራበት።
እንዴት አንተ እውቀት ደረጃ ኑሮ፣ እውቀት ኑሮ ቡኻሪ ሙስሊም ቀርቻለሁ ብለህ አንድ ቅሬ ዳኛ፣ ደንቆራ ዳኛ፣ የመስጊድ ኮሚቴ እንዴት ይመራሃል? እንዴት አድርገህ መናገር የለብህም ወይ? እስከ መቼ ነው? የተቆጣ ይቆጣ። ሐቅ እስከ መቼ ነው ተደብቆ? ስለ ተውሂድ በደንብ መነገር አለበት። ስለ ሽርክ መነገር አለበት። ስለ ሽርክ ሰዎችን በደንብ ተብጠርጥሮ፣ ስለ ቢድዓ ይነገራል። ስለ ቢድዓ ሰዎችን በደንብ አብጠርጥረህ ካልነገርከው ይሄ የማያውቀው ገበሬ የቀራ ሁላ አላህ ያለ ሁላ እውነት መስሎት ነው እኮ የሚከተለው። ስንት የቢድዓ ሰዎች ኡማውን ያኮላሹታሉ። ዝም ብለው ያስቀሩት ማለት ነው። ህዝቡን ወጣቱን ያጀዘቡት ስንት አሉ። ካልተነገረ ቀራ መቅራት ኩቱበ ሲታ መሸከም ምን ያደርጋል? مثل الذين حملوا التوراة ثم لم يحملوها كمثل الحمار يحمل أسفارا። እነኛ መጽሐፍን ተውራትን ተሰጥተው ከዛም ያልሰሩበት ሰዎች ምሳሌያቸው አህያን እንደተሸከመ የሆነ መጽሐፍን እንደተሸከመ አህያ ነው አለ አላሁ Subhanahu Wa Ta'ala። በአህያ ነው የመሰለው። እውቀት ኑሮት በእውቀቱ የማይናገር የማያስተምር ሐቅ ሐቋን ነጭ ነጯን የማይናገር ከሆነ ከመሰል الحمار ያለ እንደ አህያ ነው ምሳሌው አለ። ሌላ ቦታ ከመሰል الكلب إن تحمل عليه يلهث أو تتركه يلهث። በሌላ ቦታ ደግሞ በውሻ ነው የመሰለው። እውቀት ኑሮት በእውቀቱ የማይሰራ በእውቀቱ የማይናገር እውነቱን የማይናገር የሚደብቅ ምሳሌው እንደ ውሻ ምሳሌ ነው። ብተውም ብትቆጣውም ማለክለኩን አርጎ ምላሱን መልቀቁን አይተውም አለ አላሁ Subhanahu Wa Ta'ala። እውቀትም ኑሮ በዛ በእውቀቱ የማይሰራ የማይናገር ምሳሌውም እንደዛው ውሻ ምሳሌ ነው አለ። ስለዚህ ኢንሻአላህ ጫት የሚባለው ነገር ለሀገር የማይጠቅም፣ ለትውልድ የማይጠቅም፣ እንዲሁም ለዱንያ የማይጠቅም፣ ለአኺራም የማይጠቅም የሆነ ጉዳይ ነው። አላህን ፈርተን ወጣቶች እኛ መተው አለብን። ከተውን ደግሞ ጓደኞቻችንን እንምከራቸው። ከመከርክ በኋላ ደግሞ ጫት ቀማቴ ጓደኛ እንዳትይዝ። ጫት ቀማቴ መልሰህ ጓደኛ አድርገህ የምትይዝ ከሆነ እወቅ፣ ዛሬ ተወብተህ ነገ መመለስ አይቀርም። አንተ ተመልሻለሁ ብለህ ሄደህ ጓደኛህ ጋር ቁጭ ሲል ቀጭ ቀጭ ሲያደርግ አንተ አፍህ ምራቅ ምራቅ ነው የሚልህ። በሚቀጥለው ቀን ቆይ እስኪ እያልክ አሁንም ትቀምሳለህ፣ እዛው ላይ ትመለሳለህ። መራቅ አለብህ። አልመርኡ ዐላ ዲኒ ኸሊሊ፣ አንድ ሰው በጓደኛው መንገድ ላይ ነው ተብሏል። መራቅ ነው ያለብህ። ወስቢር ነፍሰከ መዐ አለዚነ የድዑነ ረበሁም ቢልገዳቲ ወልዐሺ። ራስን አስታግስ።